እንደው ሌላው ቢቀር የአጥር ወፍ አትስማሽ ላዘጋጅ ነው አትልም? ወጉስ፣ ባህሉስ፣ አበውስ፣ እመውስ፣ ትውፊቱስ በስመ ዘለ ለምዕራባውያን ባህል ታጎበድዳለህ።
ምንድን ነው ይሄ የወፍ አጥር አትስማሽ ነው ምናምን?
የአጥር ወፍ አትስማሽ ነው።
አዎ እሺ፣ እሱ ምንድን ነው?
ምን መሰለ በሴ፣ ጥንት ኢትዮጵያውያን አበው እማው ከነፍሰ ጡር ሴቶች ጋር የተያያዘ የሚያከብሩት በዓል ነበራቸው። ስሙንም የአጥር ወፍ አትስማሽ ብለው ሰይመውታል። እና ይህንን ባህል ያ ጀምስ ብሩስ፣ መቼም ጀምስ ብሩስን ታውቀዋለህ፣ ስለሱ ምንም አልነግርህም አይደለ? እሱ ነው ሰረቀና በመርከብ በጅቡቲ በኩል ይዞ ወሰደው፣ አውሮፓ አዳረሰው። ስሙንም ቀይሮ baby shower አለው።
በጣም ጥሩ፣ በጣም ጥሩ ሙሌ። ይኸውልህ ይሄ አጥር ያልከው የወፉን እሱን የሚቀጥለው ሳምንት እናዘጋጅላት። አሁን ግን እዚህ የወፉ የ baby ው ምንድን ነው ይሄ የ baby shower ኡ ላይ እናተኩር አይሻልም?
ምን እያልክ ነው በሴ? እንደገና ተመልሰህ ታጥቦ ጭቃ ትሆናለህ።
እንግዲህ ሂሩቴ baby shower ነው ያለችኝ። እኔም ደግሞ አላማዬ እሷን ማስደሰት ነው።
እኮ። ሀገርን ያህል ታላቅ ነገር፣ ሀገርን ያህል ረቂቅ ሚስጥር አስከፍተህ አንድ ሰው ለማስደሰት፣ አንድ ሂሩትን ለማስደሰት ሀገርን መበደል ምን ማለት ነው? ሚስት ስትኖር እኮ ነው ሀገር የሚኖረው። አዎ፣ ማን ነው ሀገር ስትኖር እኮ ነው ሚስት የሚኖረው። ሚስት የሞተ እንደው በሀገር ይለቀሳል። ሀገር የሞተ እንደው ወዴት ይደረሳል?
ነገርኩ እንግዲህ ሙሌ፣ ይኸው የምታግዘኝ ከሆነ አግዘኝ፣ የማታግዘኝ ከሆነ እንግዲህ ራሴ እንደምንም ብዬ ብቻዬን አዘጋጀ።
በጣም ጥሩ። እኔም አበውን እመውን በማያሳዝን መልኩ፣ አገሬን በማይበድል መልኩ አዘጋጅቼ አሳያለሁ እንጂ ከባንዳ ጋርማ አላጎበድድም። አጽማችሁስ ምን ይለኛል? በስዬ እርግጠኛ ነህ ግን አልተጠለፍክም?
ይገርማል። እንደው እኔ የምለው እንደው አሁን በዚህ በጠራራ ፀሐይ እንደው የት ነው የሄደው? የት ብሎ ሄደ?
የኳስ ውጤት ያለው ብለው ነው የወጡት።
አይ አያመል አመል እኮ አይለቅ። እንዲህ አይሄዱም። ቁጭ በሉ ፀሐይ ነው አትይም ነበር?
ማንን እሳቸው ይሰማሉ? ረፈድ አድርገው በረድ ሲሉ ማን ይሰማል?
ለምን ቁጭ በሉ አይሆንም ብለሽ አትይም እንዴ አንቺ? ለእኛው እኮ ነው፣ ለእኛው ነው እኮ ችግር።
ምንድን ነው ይሄ ሁሉ
ነው እንጂ በዚህ ክፉ ጊዜ ሌላ ምን ይባላል እልበል እንጂ።
ቆይ እኔ የምለው ምንድን ነው እህህ ብቻህን ከምትብሰለሰል ንገረን እንስማው።
እህቴ ወገን ዘመድ እንደሌላት ለብቻዋ ስትብሰለሰል እኔ የደም ክፋይዋ እንዴት አልብሰለሰል? እንዴት አልብሰለሰል?
ምን ነው ሂሩቴ ልጄ ምን ሆነች?
እስኪ ተዉት የእሷን ነገር፣ እኔ ልኮማተር እንጂ እሷማ ቀልቧ እንደዋተተ ነፍሷ እንደቃተተ ስትባትል መዋሏ ነው የሚያንገበግበኝ።
ምን ያስቀባዥራል? አትናገርም እንዴ?
ሂሩቴ እህቴ ያ ጥሮፍ አትስማሽን የሚያከብርላት አታ አኩርፋለች አሉ።
አሉ።
አዎ።
ማን ነው ያለው?
ይሄ ባልተብየው በስንቱ ቅጣው ነዋ። ደግሞ እኮ እንደ ደህና ነገር ቁጭ አድርጎ መንገሩ ነው የሚገርመው።
ወይኔ ወይኔ ልጄን፣ ወይኔ ልጄን።
ደግሞ እኮ ባልተብየው ጋር አንድ ሁለት ተነጋግረዋል አሉ። ተበሳጭታለች አሉ። እሳት መስላ እሳት ለብሳ ነው የወጣችው አሉ።
ይሄንንስ ማን ነው ያለው?
ባልተብየው ነዋ። ሌላ ማን ሊል ይችላል? ደግሞ እኮ ከሱ ብሶ እንደ ዘመናዊ ባል እንትን የጨቅላ ጥበት ምናምን እያዘጋጀን ነው አለ።
የጨቅላ እጥበት?
ማለት እነዚህ ፈረንጆቹ baby shower እንደሚሉት ማለት ነው።
እንዴ፣ ማን ነው ማንን የሚያጥበው? እኔ እኮ አልገባኝም።
Baby shower መዘጋጀቱማ ጥሩ ነው። ይሄ እኮ ሁሉም ጋር የተለመደ ነገር።
ተይ እንጂ እንዴ፣ ተይ እንጂ ያሰገድ፣ ተይ እንጂ እንዴ። የአጥር ወፍ አትስማሽ ምንም ያህል ሀገር በቀል ባህል እያለን baby shower ብሎ ለምዕራባውያን ማጎብደድ ተገቢ ነው?
ልክ እኮ ነህ። አዎ ድሮ እኛ በባህላችን የአጥር ወፍ አትስማሽ ነበር የምንለው እኮ።
ወግና ባህሉን ከተከተለማ መልካም ነው።
ስለዚህ በዚህ ሀሳብ ከተስማማን ለሂሩቴ የአጥር ወፍ አትስማሽን እናዘጋጅላታ።
ጥሩ።
ጊዜው አሁን ነው።
እሺ፣ እኔ እናቷ እያለሁ ሂሩቴ አታኮርፍም። ስለዚህ አሰግድ ተነሽ። እሺ፣ የገንፎ እህል ቀንሽና አዘጋጅ። አዎ፣ ሙሉዬ ደግሞ ሄደህ አሰለፍን፣ ነጋሲን፣ ብርቄን ቶሎ እንዲገኙ ጥራለሁ። መቼም ድግስ ደግሼ ካልጠራኋቸው ሰው አያረጉኝ።
ማን ልላላክ?
አዎ።
እማ ይኸውልሽ፣ እኔ የዚህ ፕሮግራም አመራር ሰጪ ነኝ እንጂ ተላላኪ አይደለሁም።
አንተ ጥጋብን በልክ አድርግና ሂድና ንገራቸው። ምን ይላል ይሄ?
ድል ነሳ ያለውን አልሰማችሁትማ። በነገራችን ላይ እኔ የዚህ ቤት ልጅነቴ አክትሟል። ከዚህ በኋላ አመራር ሰጪ ነኝ። ክህሎት ያለው አመራር ሰጪ አክትሟል። ልጅነቴ አክትሟል። አመራር ሰጪ ነኝ። ክህሎት ያለው አመራር ሰጪ።